ሰበር አሳዛኝ መረጃ ደረሰን።
ሰዓት የተሰማ አንድ አሳዛኝ የተባለ መረጃን ልንገራችሁ። የቅዱስ ሚካኤል ወዳጅ
አቡነ መቃሪዎስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ስለ ርዕሰ ሊቃውንት አባ ገብረ ኪዳን ድንቅ ምስክርነት ሰጥተው
አንደበት የለም፣ ማሳመን የለም። ይሄ እንግዲህ እግዚአብሔር ጸጋውን ሰጥቷቸዋልና በጸጋ ላይ ጸጋ ያጎናጽፍልን።
1600 ዓመታትን ያስቆጠረም በቃናው መንደር በዶኪማስ ቤት ጌታችን ታምር ሲሰራ አብረው በነበሩት ጻድቅ የተመሰረተ የ1600 ዓመታትን ያስቆጠረ ፍልፍል ዋሻ
ሰባት ቤተ መቅደሶች ያሉት ነው። በውስጡ ከየትኛውም በላይ የሚገርመው የምሰሶዎቹ አወጣጥ እንዴት አድርገው እንዳወጧቸው፣ ባለ ስድስት ቅርጽ እና ባለ አራት ቅርጽ አድርገው እንዴት እንደሰሯቸው፣ አርኮቹ ከላይ ላይ ካሉ በተጨማሪ የእያንዳንዳቸው አርኮች የየራሳቸው መለያ እንዲኖራቸው አድርገው የሰሯቸው ስራ በዛን ዘመን ምን ያክል የኪነ ህንጻ ስራው ምን ያክል ደረጃ ላይ ደርሶ እንደነበርና ለየትኛውም ለሀገራችን የኪነ ህንጻ ስራ መነሻ የሚሆን ነገሮችን የሰራ መሆኑ እጅግ በጣም ያስደንቃል።
ሐዋርያት በነበሩበት በአካለ ስጋ ሳሉ የተሳለ ድንቅ ስዕል 2000 ዘመናትን ያስቆጠረ ስዕል አሁንም እንዳለ ታውቃላችሁ።
It is a fresco depicting the Adoration of the Magi. It is the Virgin Mary, her son, and two of the wise men.
ሁለቱ ፓትርያርኮች ተገናኝተዋል። የሁለቱ ፓትርያርኮች አንድነት አስደንቋል።
Я очень горжусь тем, что, вспоминая о годах своего обучения в Ленинградской духовной академии, я сегодня могу сказать, что мой ректор стал предстоятелем Великой Церкви.
We hope that our
በአስቸኳይ ተጠንቀቁም። እንዲህ አይነት ድፍረት በቤተ መቅደስ ውስጥ እንዳታሳዩም። ምትቀርጹ ልትቀርጹ ያሰባችሁ ካላችሁም አሁኑ አቁሙ።
እምሥጋሁ ቅዱስ ወእምደሙ ክቡር።
እኚህና ሌሎች መረጃዎችን በዛሬ ጥንቅሮች ታገኛላችሁ። ታዲያ የተለመደ አጋርነታችሁን like ና share በማድረግ እንድትጀምሩ እንጠይቃችኋለን። ዋና አዘጋጅና አቅራቢው እኔ ልዑል መብራቱ ነኝ። ይህ ደግሞ ያሮስ ሚዲያ። በቀጥታ ወደ ትንታኔያችን አመራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ ቅዱስ እግዚአብሔር የተመሰገነ ይሁን። እናቱ እናታችን ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን እንደየማዕረግና ክብራቸው ስማቸው የተመሰገነ ይሁን። ቀጥታ ወደ ትንታኔዎች፣ ወደ ዝርዝር መረጃዎች፣ ወደ ያዝናቸው ጥንቅሮች እናመራለን። ታዲያ እናንተ በቅድሚያ like እያደረጋችሁ share እያደረጋችሁ መረጃውን አዳርሱ እንላለን። ሰፋ ያሉ ጉዳዮችን አስቀድማችሁ እንደተመለከታችሁ በዛሬው ጥንቅር አስተማሪ ናቸው የምንላቸውን ቪዲዮዎች ይዘን መተናል። እናንተን የምናስተምርበት ያስተምራሉ፣ ይመልሷቸዋል ወይም የምናስባቸውን ከዛም ከዚህም ቀንጨብ ቀንጨብ ያደረግናቸው አሉ። በቆይታችን ውስጥ የምታገኙን የሚሆን የተለመደ አጋርነታችሁን like በማድረግ ጀምሩን፣ በ Super Thanks ደግፉልን እንላለን። በቅድሚያ የምንወደው እጅግ የተደመምንበት ዝማሬ አለ። እሱን ዝማሬ ተከታትለን ከዛ በቀጥታ ወደ መረጃዎች እናምራለን።
የቆምነው ዛሬ በሕይወት ስምህን አድርገነው ጉልበት ከሜዳ ተጠርተን ብንነግስ ሆነነው ክብርና ሞገስ።
ሆነነው ክብርና ሞገስ።
አንዴ እንድገመው።
የቆምነው ዛሬ በሕይወት ስምህን አድርገነው ጉልበት ከሜዳ ተጠርተን ብንነግስ ሆነነው ክብርና ሞገስ።
ሆነነው ክብርና ሞገስ።
ዝማሬ ስለሆነ ከዛ እንጀምር ብለን ነው። አንድም ዝማሬ እንጋብዛችሁ። ወደ ዋናው ዝግጅቶቻችን እየገባን ነው። ከበሮ የሚመታው መጋቤ ሃይማኖት መምህር ኢዮብ ይመኑ ነው። በተለያዩ መርሃ ግብሮች ላይ ከበሮ ይመታሉ። እኛ አባት ያደጉትም ከሰንበት ትምህርት ቤት እንደሆነ እናውቃለን። እሳቸውም ተናግረዋል። ደስ የሚል ነገር ስለነበረ በአንድ ጉባኤ ላይ የነበረው ነው። እሷን ተከታትለን እንመለሳለን። ዝማሬ መላእክትን ግን ያሰማልን ማለታቸው እንዳይ
ክብሬና ሞገሴ አንተ ጌታ፣ ተመስገን ተመስገን ጠዋትና ማታ።
ተመስገን ተመስገን ጠዋትና ማታ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ቸርነት ምሕረት ከበዛልኝ ለስምህ ውዳሴ ቅኔ አለ። ክብሬና ሞገሴ አንተ ነህ ጌታ፣ ተመስገን ተመስገን።
እጅግ ደስ የሚል መዝሙሩ በእርግጥ ልብን የሚነካ ሐሴት የሚመላ መዝሙር ነው። ቃለ ሕይወትን ያሰማልን፣ ዝማሬ መላእክትን ያወርስልን እንላለን። ወደ መረጃዎች በቀጥታ እናምራለን። በቅድሚያ እንግዲህ ሰበሩን ብናስደምጣችሁ የተሻለ ነው። ሰበር መረጃ አለ፣ አስቸኳይም ስለሆነ ነው የምናቀርበው። እንከታተልና እንመለስ።
በዚህ ሰዓት የተሰማ አንድ አሳዛኝ የተባለ መረጃን ልንገራችሁ። የቅዱስ ሚካኤል ወዳጆችና የበረከቱ ተካፋዮች ሆናችሁ አሜን እያላችሁ ይህንን መረጃ እስከ መጨረሻው ተከታተሉኝ። የመላእክት አለቃ ቅዱስ ሚካኤል ሆይ፣ የተጨነቁትን ዘወትር እንደምትደርስላቸው ሁሉ እኛንም ለመርዳት ክንፍህን ዘርግተን ፈጥነህ ድረስልን የሚሉ ድምጾች በሀገራችን በርክተዋል። ብዙዎቻችሁ እንደምታውቁት ቅዱስ ሲኖዶስ በወሰነው ውሳኔ መሰረት በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ገዳማት የምህላ ጸሎት እየተደረገ መሆኑ ይታወቃል። ታዲያ የመላእክት አለቃ ቅዱስ ሚካኤል ሆይ፣ ፍጹም የማዳንህን ትድግና በእኛ ላይ ትገልጽ ዘንድ በስተቀኛችን ሆነህ አለሁላችሁ በለን እንጂ በሩቅ አትመልከተን እያሉ ለዓለም ሕዝቦች የሚጸልዩት የሙታንሳ የማር ቅዱስ ሚካኤል አንድነት ገዳም መነኮሳትና መነኮሳይት መናንያን ድርቁን ረሃቡንና ጥማቱን ችለው ባሉበት በዚህ ሰዓት ላይ አካባቢው አዝርት አለማብቀሉና ዝናቡና ጎርፉ እንዲሁም ጦርነቱ ተጨምሮበት ከባድ የተባለ የህልውና አደጋ ውስጥ ከቷቸዋል። ታዲያ የቅዱስ ሚካኤል ወዳጆች የሆናችሁ፣ ቅዱስ ሚካኤል ቤታችሁን ችግራችሁን የሞላላችሁ፣ ሕይወታችሁንም በረድኤቱ የጎበኛችሁ፣ በዚሁ የጸሎትና ምህላ ወቅት ለነዚህ ለአባቶች ለእናቶችና መነኮሳት የተቻለንን ሁሉ ድጋፍ እንድናደርግ ጥሪ ቀርቧል።
ነው በጣም ነው የሚያፈስ።
ለቁመተ ስጋም ቢሆን ቁራሽ ማጣት
በጣም ከዚህ አንገብጋቢ ችግር ያለ የምግብ እጥረት አለብን።
ግን ከነዚህ ሁሉ በኋላ መጽናት።
ያው ባታችን ይች ናተይ፣ ያው ጠባብዬ ናተይ። ከዚች ሶስት ሆነን ነው የምንተኛ።
ታዲያ ድጋፍ ማድረግ የምትፈልጉ ኢትዮጵያውያን የገዳሙ የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የባንክ አካውንቶች የኢትዮጵያ ንግድ ባንክና የአቢሲኒያ ባንክ ከላይ ተቀምጠዋል። እንዲሁም ደግሞ ተጨማሪ መረጃንም ማግኘት ከፈለጋችሁ ከላይ በተቀመጡት ስልክ ቁጥሮች በመደወል የምትችሉትን ማድረግ ትችላላችሁ። መልካም ቀን።
እናመሰግናለን። ይህንን መረጃ በተደጋጋሚነት ያቀረብንላችሁ ነው። አሁንም እናቀርባለን። መርዳት የምትችሉ ካላችሁ ባካችሁ መርዳት የምትችሉ ከትንሽ ገንዘብ ጀምሮ መርዳት ይቻላል። አስፈላጊ ከሆነ በ0918 07 79 57፣ 0938 44፣ 0938 64 44 44 ላይ ደውላችሁ አባቶችን ማግኘት እናቶችን ማግኘት ትችላላችሁ። በሙታንሳ ማር ቅዱስ ሚካኤል ታምር ተሰርቷል። በደንብ አስደናቂ ታምሮች ተፈጽመውበታል። አሁን ግን የቅዱስ ሲኖዶስ ባሳለፍነው በ22 ሐምሌ 22 ጀምሮ እስከ 28 በቋሚ ሲኖዶስ አማካኝነት አዋጅ ታውጇል። ማንም ወደ ገዳም እንዳይሄድ፣ በገዳም ያሉ እናት አባቶቻችን መነኮሳት ወመነኮሳያት በጾም በጸሎት ተወስነው እስከ ፀሐይ መጥለቂያ ድረስ እንዲጾሙ፣ እንዲጸልዩ፣ እንዲሰግዱ ውሳኔ ተወስኗል፣ ተላልፏል። እነሆኝ አሁን ሐምሌ 24 ነው ከሆነ ሁለተኛ ቀን፣ አሁን ወደ ሶስተኛ ቀን አሁን ሐምሌ 25 ነው፣ ሶስተኛ ቀን እየሆነው ነው። ይህ ማለት ቀናቱ እየተቆጠሩ ነው። እርግጥ ነው ጾም ጸሎት ላይ ናቸው፣ ግን ደግሞ እጅግ አስቸጋሪ ሁኔታ ላይ ነው ያሉት። አስቸጋሪ ሁኔታ ላይ ነው ያሉት። ለቁራሽ ለቁመተ ስጋ እንኳን አጥተናል ምግብ እያሉ ነው። ለመነኮሳት እናቶቻችን ደግሞ የንጽህና መጠበቂያ የለም። ዝናቡ አለ፣ በረሃማ ቦታ ነው፣ ድርቅ አለ፣ መጠለያ የለም፣ ንጽህና መጠበቂያ የለም። ቦታው አመቺ አይደለም። ሰው እንኳን እንዳይሄድ ጦርነት አለ። በዚህ ውስጥ ነው ያሉት። ግን ጾም ጸሎት ታውጆም የጾም የጸለዩ ስለ ሀገር፣ ስለ ቤተክርስቲያን ፍቅር፣ ስለኛ አንድነት እየጸለዩ ነው ያሉት።
ጥቂት ነገር ማድረግ እንዴት ይሳነናል? ሁላችንም የበኩላችን እንወጣ። ይሄን ስንል እኛም የበኩላችን እንደምንወጣ በእውነት ቃል እንገባላችኋል። አድርጎ አይደለም እያደረግን ነው፣ እናድርግ ነው የምንላችሁ። እኛም የበኩላችንን ከኛ የሚጠበቀውን ነገር ከማድረግ ወደኋላ አንልም። በሕያው በእግዚአብሔር ፊት ምስክር ነን። ምንም ወደኋላ አንልም። ግን እናንተ ቢያንስ ቢያንስ አስራታችሁን ስልክ ደውላችሁ ጥቂት 400ም 500ም 1000ም የቻላችሁን ከዛ በላይ እንደው ቢያሮስ በእኛ ቤተሰብ እባካችሁ እናግዛቸው። በዚህ እንኳን በዚህ በሱባኤ ጊዜ እንኳን ጾመ ፍልሰታ እየመጣ ነው። 16ቷም ቀን አለች። መነኮሳቱ ስለኛ እየጸለዩ የሚበሉ ሲያጡ አያሳዝንም? እኛ ደግሞ ከጾም በኋላ ተመልሰን አምስት ስድስት አይነት ምግቦችን ስንበላ፣ እጅግ የተንደላቀቀ አልጋ ላይ ስንተኛ፣ የአማረ ቤት መጠለያ፣ ዝናብ ብርድ ሳንል፣ ፀሐይ ሙቀት ሳንል እንደፈለግን የገባን ይወጣል። በአንድ ደሳሳ ቤት ምን ያህል መነኮሳት እንዳሉ ገብታችሁ ማህበረ ቅዱሳን ላይ የተለያዩ ሚዲያዎች ላይ ተለቋል፣ ብትመለከቱ መልካም ነው እንላለን። ወደ ቀጣይ መረጃ ነው የምናመራው። በቀጣይ መረጃ እጅግ አንድ አስደናቂ ነገር እናሳያችሁና እንመለሳለን። ያው መሀል መሀል ላይ ታሪክ ጣል እያደረገን ስለምንመጣ ማለት ነው። ሐዋርያት በሕይወተ ሥጋ ሳሉ የተሳሉ ቅዱሳን ስዕላት አሉ። ሐዋርያት እያሉ የዛሬ 2000 ዓመት መሆኑ ነው። ቅዱሳን ሐዋርያት በሕይወተ ሥጋ እያሉ የተሳለው ስዕል ሮም ውስጥ ይገኛል። እስኪ እንከታተለውና እንመለሳለን። ከ2000 ዓመታት በፊት የነበረው አሁንም ያለ ማለት ነው።
It is a fresco depicting the Adoration of the Magi. It is the Virgin Mary, her son, and two of the wise men. But don't worry, the third wasn't forgotten. Experts say that the artist who painted the catacomb of Saints Marcellinus and Peter did so for reasons of symmetry. A year of meticulous laser restoration has unveiled what was hidden behind a thick layer of black lime and dirt. They are paintings that speak of the transition from the Roman pagan world to Christianity. Frescoes like this are proof of this transition. A woman, Sabina, offers wine to her guests who are reclining on a triclinium. There is no type of religious reference. It's just a scene of everyday ancient Roman life. A few meters down is Orpheus, a pagan symbol who converted to Christianity and who represents Christ himself. The catacomb is an authentic early Christian art gallery. It has regained all of its splendor, oddly enough, thanks to the contribution of Azerbaijan, a country primarily consisting of Shiite Muslims. St. Marcellinus and Peter is one of the oldest catacombs of Rome and also one of the most unknown. It dates back from the 1st century AD and was in use until the 9th century. Therefore, it covers an area of about 200 acres and several floors. Its paintings, labyrinth corridors, and galleries are some of the best testimonies of the rich ancient presence of Christianity in the Eternal City.
ቅዱሳን ስዕላትን በተመለከተ የሚቀርቡ በርከት ያሉ ጥያቄዎች አሉ አይደለ? የሚመጡ ጥያቄዎች አሉ። የኦርቶዶክስ ተዋሕዶ ቤተክርስቲያን በ Eastern ም ብትሉ በሌላም ቦታ ያሉ፣ በተለይ ያው የኛን ነው የምናወራው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን ስዕላትን እንዴት አክብራ እንደያዘች በቂ ማሳያ ነው። የኛን አላምን የሚሉ ሊኖሩ ይችላሉ። ችግር የለብንም። ወጣ ሲሉ ሮም ቢመጡ 2000 ዓመታት በፊት የነበረውን በሕይወተ ስጋ ሳሉ የ RomeReport.com ላይ የተገኘው ይሄ መረጃ 2000 ዓመታት በፊት ሐዋርያት በሕይወተ ስጋ ሳሉ የተሳለ ስዕል አሁንም አለ እና እንዴት ቅዱሳን ስዕላት እንደከበሩ ማሳያ ነው። እንዴት እንደከበሩ ማለት እና ትክክለኛ ሃይማኖት ናት የሚለውን እንድታምኑ ነው። እኛ ምንም ምን ነቅ የሌለብን እንከን የሌለብን ቀጥተኛ ንጽሕት ከአባቶቻችን የመጣች ንጽሕት ኦርቶዶክስ ተዋሕዶ ቤተክርስቲያን ስላለችን እግዚአብሔር ይመስገን። አክብራ ያዘች። በሐዋርያት ስም ታቦተ ጽላት ታቦት የቀረጸች ቤተክርስቲያን ያነጸች ምዕመናን የሰበሰበች ዛሬም እርሱ ያከበራቸው ቅዱሳን የምታከብር ቤተክርስቲያን ናት። ቅዱሳን ስዕላት አሏት። ዘውትር ታከብራቸዋለች። በስንክሳር አስፍራ ታመሰግናቸዋለች። ይቺ ቤተክርስቲያን ኦርቶዶክስ ትባላለች። ቀጥተኛ ሃይማኖት ማለት ነው። እና ተደንቀን ስላለን ነው። መሀል መሀል ላይ እንዲህ ደግሞ አስደናቂ ነገሮችን የምናሳያችሁ ነው የሚሆነው። ብፁዕ አቡነ መቃርዮስ ስለ ርዕሰ ሊቃውንት አባ ገብረ ኪዳን ምስክርነት ሰጥተዋል። እንግዲህ አባ ገብረ ኪዳን እናውቃቸዋለን። በተግሳጻቸው፣ በምክራቸው፣ በሚያስተምሩት፣ በሚገልጡልን ሚስጢር፣ በአባትነታቸው እውነትን እውነት ብለው በመናገራቸው የሚወደዱ ታላቅ ቀናኢ አባት ናቸው አባ ገብረ ኪዳን። ስለ ብፁዕነታቸው ብፁዕ አቡነ መቃርዮስ በጥቂት ሰከንድ እጅግ ጥልቅ የሆነ መልእክት ራሳቸው አባ ገብረ ኪዳንን ይዘው አመስግነዋል። ቪዲዮ እንከታተለው።
አፍ የለም፣ አንደበት የለም፣ ማሳመን የለም። ይሄ እንግዲህ እግዚአብሔር ጸጋውን ሰጥቷችኋልና በጸጋ ላይ ጸጋ ያጎናጽፍልን።
10 ሰከንድ ናት፣ ጥልቅ መልእክት ናት። እንድገመው።
አፍ የለም፣ አንደበት የለም፣ ማሳመን የለም።
የሌሎችን ቀደም ብለው ጠርተዋል። አፍ የለም፣ መናገር የለም፣ አንደበት የለም፣ ማሳመን የለም የሌሎቹ። እኚህ አባት ግን በጸጋ ላይ ጸጋ ሰጥቷቸዋል። አፈ ጥዑም ናቸው። አንደበታቸው የተገራ ነው። መጻሕፍትን ጠልቆ የሚያውቁ ናቸው። እድሜ ከጤና ከጸጋው ጨማምሮ ይስጣቸው። አባታችን አቡነ መቃርዮስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ የሆኑት አባት፣ ደገኛው የበረሃ ጳጳስ የሆኑት አባት ናቸው። የመረቋቸው የሚገባቸው አባት ናቸው። በእውነት ርዕሰ ሊቃውንት አባ ገብረ ኪዳን አያስደንቅም? እጅግ ትህትናቸው ዝቅ ብለው አባታችን አባ ገብረ ኪዳንን የምትወዷቸው እንግዲህ የመውደዳችሁን ፍቅር ግለጡላቸው። እድሜ ከጤና ጥበብን እንደ ሰለሞን እድሜን እንደ ማቱሳላ ይስጥልን በሉልን። የቀጠልን ነው የቀጠልን ነው። መሀል መሀል ላይ አስደናቂ ነገሮችን እናስገባለን። እስኪ ሰሞኑን እንደው ስለ ደብተራ የተወራ ነበረ። ደብተራ ምንድን ነው? ለምንድን ነውስ ደብተራ የሚባለው? ደብተራ በራሱ ቃሉ ምንድን ነው? ምክንያቱም ከሰሞኑ እንኳን የሰራንላቸው መረጃዎች አሉ። መምህራችን እንዲህ ሲሉ ይመልሱልናል።
ደብተራ የተከበረ ስም ነው። የቤተክርስቲያን አገልግሎት ስም ነው። ደብተራ ብርሃን ጥንቱን በሰማያት አለች በእግዚአብሔር ዘንድ። ደብተራ ብርሃን አንቲ እሙነ ፈጣሪ ተብላ ደግሞ እመቤታችን ደብተራ ብርሃን ትባላለች። የፈጣሪ እናቱ የብርሃን ደብተራ በሰማይ ባለችው ደብተራ ምሳሌ የሆነች የብርሃን ደብተራ የጌታ እናቱ አንቺ ነሽ ተብላ ተመስግናለች እመቤታችን። ሁለተኛው ደብተራ ኦሪት በሙሴ ጊዜ በእግዚአብሔር ትእዛዝ በሰማያዊቷ ደብተራ ኦሪት ልክ እና መጠን መስፈርት ሙሴ ከእግዚአብሔር መመሪያውን ተቀብሎ ለታቦተ ጽዮን ማደሪያ የሰፋት ደብተራ ኦሪት ናት። በዚያች ደብተራ ኦሪት እየገቡ የሚያገለግሉ ሌዋውያን በተለይ በዘመነ ንጉስ ዳዊት በነቢዩ ዳዊት ዘመን በቀንና በሌሊት ተመድበው ሌዋውያን ካህናት ያገለግሉ ነበርና በደብተራ ኦሪት ውስጥ ገብተው ስለሚያገለግሉ በስመ ማህደር ይጸዋዕ አዳሪ፣ በማደሪያ አዳሪ፣ በአዳሪ ማደሪያ ይጠራልና በዚያ በደብተራ በሚያገለግሉበት በዓት በሚያገለግሉበት ቦታ ደብተራ ተብሎ ተጠርቷል። አገልጋዮች ማለት ነው። ሊቃውንት ማለት ነው። መዘምራን ማለት ነው። ስለዚህ የቤተክርስቲያን አገልጋዮች የተከበረ ስም ነው ደብተራ። በሀገራችንም እሱ ስም ነበረ፣ ዛሬም አለ፣ ይቀጥላል። ደብተራ ማለት የቤተክርስቲያን አገልጋይ ሊቅ፣ ድጓውንም ጾመ ድጓውንም አቋቋሙንም ቅኔውንም ይዞ ቤተክርስቲያንን በምልአት የሚያገለግል ሊቅ ደብተራ ይባላል። እሱን ስም ላልባሌ ነገር ላልሆነ ነገር መስጠት ጸያፍ ነው። ምናልባት ከዚያ ውስጥ በስነ ምግባር ምክንያት በሆነ ምክንያት ከአገልግሎቱ ወጥተው አገልግሎታቸውን አቁመው ማደሪያ የሚበላ ሲጠፋ መውጫ መግቢያ ሲጠፋ ይሄን እንደ አማራጭ አድርገው የሚጠቀሙ ሰዎች ቢኖሩ ከመቶ ስንት ናቸው? ለነገሩ አንድም ቢሆን ያስነቅፋል። አንድም ሰው ቢሆን ያስነቅፋል። እኔ አላውቅም። እንግዲህ ደብተራ ግን ስሙ ይሄ ነው፣ የተከበረ ስም ነው። ግን ወጥቷል። ደብተራ እንዲህ አድርጎባት፣ ደብተራ እንዲህ አድርጎበት፣ ደብተራ ውሎበት የሚባሉ ስሞች በማህበረሰብ ውስጥ ገብተዋል። ትክክል ግን አይደለም። ቤተክርስቲያናችንን ነቅፎ ማስነቀፍ ነው። ሊቃውንቶቻችንን ነቅፎ ማስነቀፍ ነው። ይሄን ስም ልናከብረው ይገባል። በዚህ አይነት ጸያፍ ተግባር፣ ጸያፍ ግብር የተሰማሩ ካሉ ሀይ ሊባሉ ይገባል። እንደ ቤተክርስቲያንም እንደ አጠቃላይ እንደ ማህበረሰብ ህይወትም ሊመከሩ ሊዘከሩ ወደ ጥንተ ክብራቸው ሊመለሱ ይገባል እና ደብተራ ማለት የተከበረ ስም ነው።
አዲሱን የቤተ ክርስቲያን ጠላቶች አካሄድ ነው። ድግምት ይደግማሉ፣ መሪጌቶች፣ ደብተሮች እያሉ መጥተዋል። ያው ብዙ ብሏል ይላሉ፣ እሱ መጠበቅ አለብን። ግን ትክክለኛው ነገር ምንድን ነው የሚለውን ከዚህ በላይ መልስ የለም። ደብተራ እማምላክ ወላዲተ አምላክ እንኳን በዛ ትጠራለች ብለዋል አባታችን። ቃለ ሕይወትን ያሰማልን።
ያው ያልገባቸው ብዙ ይናገራሉ፣ የገባቸውና ያወቁ የተረዱ ግን በጥበብ ይመልሳሉ። እኛ ደግሞ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ትክክለኛ ሃይማኖት መሆኗን ስለምናሳይ የአባቶቻችንን መልስ ይዘን እየመጣን ለእናንተ እናቀርባለን። እስቲ ይህንን ካልን አይቀር መሃል መሃል ላይ እያዋዛን እንመለሳለን ማለት ነው። ርዕሰ ሊቃውንት አባ ገብረ ኪዳን የፍቅር ድካም ምንድን ነው ተብሎ ሲጠይቁና እንዲህ ይሉናል። ተከታተል እንመለስ።
የፍቅር ድካም፣ የፍቅር ድካም ምንድን ነው? የፍቅር ድካም ማለት ለፍቅር መድከም ማለት ነው። በሉ እስኪ ዘመዶች በሉ፣ ለፍቅር ምን ማለት ነው? መድከም። ለምትወደው ነገር ድከምለት ነው። ለፍቅር መድከም። ፍቅራችሁን ሰምቼ ደስ ብሎኛል አላለም። እንደዚህ አላለም። ያለው የፍቅራችሁ ምን ብዬ ነው ያለው? ድካም ሰምቼ ደስ ብሎኛል። ለፍቅር ፍቅርማ መፋቀርማ ማንም አይፋቀራል። ሁሉ ይጀምረዋል እኮ፣ ሁሉም ይዋደዳል። ባለ ዳባም ከባለ ዳባ፣ ባለ ካባም ከባለ ካባ ይላሉ ሊቃውንቱ። ሁሉም መሰል መሰሉን እየመረጠ እኮ ይዋደዳል። ዝንጀሮም ከዝንጀሮ ጋር፣ ጦጣም ከጦጣ ጋር። ለፍቅር በመድከም ግን ሰዎች ይበልጣሉ። ለፍቅር በመድከም፣ ለፍቅር መድከም ማለት ምን ማለት ነው? ይኸውልህ እንዲህ ብሎ ይናገራል። ቆይ፣ ከአካላት መካከል ይላል ቅዱስ ዮሐንስ አፈወርቅ፣ ከአካላት መካከል ዓይንህ ቢታመም ይላል። ዓይንህ ቢታመም የሁሉ ህዋሳትህ ችግር ነው አይደለም ይላል። መልሱ ሁላችሁም፣ ነው አይደለም? በሉ እንጂ ንገሩኝ። የሁሉም ህዋሳት ችግር ነው አይደለም? ነው። በጣም ግሩም። ስለዚህ የፍቅር ድካም ማለት ይላል የሁሉም ህዋሳትህ ዓይን፣ የዓይንም ችግር ነው። የዓይን ችግር የጆሮ ችግር ነው፣ የልብ ችግር ነው፣ የኩላሊት ችግር ነው፣ የእጅ ችግር ነው፣ የእግር ችግር ነው። ምክንያቱም ዓይን ጤና ካልሆነ እነዚህ ሁሉ ተፈጥፍጠው ሊሞቱ ይችላሉ ሲራመዱ። ስለዚህ የዓይን ችግር የሁሉ ችግር ነው፣ የሁሉ ህዋሳት ችግር ነው። እንግዲያውስ ይላል፣ እንግዲያውስ ሁሉም ክርስቲያኖች አንድ የክርስቶስ ህዋሳት እንደሆኑ ታውቃለህ ወይ ይላል። እንደዚያ ካወቅ የአንድ ሰው ችግር የራስህን ችግር ያህል ከተሰማ ያ ምን ይባላል ይላል? የፍቅር ድካም። ከተሰማ በኋላ ምን ትላለህ? ትደክምለታለህ። መድኃኒት ካለው ሰው ትሄዳለህ፣ ትጠይቃለህ። ተግተህ ኧረ ዓይኔን ካመመኝ ሳምንት ሆነኝ፣ ዓይኔን ካመመኝ ወር ሆነኝ ብለህ ትለፋለታለህ። ለወንድምህ ምን ያህል ለፍተለታል? ለምትወደው ነገር። የምትወደው ሰው እሱ መውደድ ስላቆመ ብቻ ትተወዋለህ ወይስ ደግሞ እንደ ታመመ አካልህ ቆጥረህ ለችግሩ ትተጋለታለህ? ያን አንተን ከሚጠላበት አይምሮ እንዲወጣ ትደክምለታለህ ወይስ ከጠላኝ እኔ ምን አገባኝ ብለህ ዘወር ትላለህ ነው። የፍቅር ድካም ማለት ለክርስቶስ አንዲት ህዋስ መድከም ነው። ይሄ ነው የፍቅር ድካም የሚባለው፣ ለሚወዱት ነገር መድከም።
ሕይወት ያሰማልን። በዚህ እይታ የተረዳን ምን ያህሎቻችን ነን? አስደናቂ ነገር ነው የተናገሩት። ለአባታችን ቃለ ሕይወትን ያሰማልን። በእውነት የሚገርም እይታ ነው አባታችን። እስቲ ደግሞ አንድ ታሪክ እንንገራችሁ። 1600 ዓመታትን ያስቆጠረ ታላቅ ገዳም በሀገር ኢትዮጵያ እንዳለ ምን ያህሎቻችሁ ታውቃላችሁ? ኢየሱስ ክርስቶስ መድኃኔ ዓለም ኢየሱስ ክርስቶስ በቃናዋ ሰርግ ቤት በአይነ ስጋ ባዩ አባት በአባ ሙሴ የተሰራ ፍልፍል ገዳም ነው። ይህ በደንብ በሀገራችን ኢትዮጵያ አልታወቀም። ምክንያቱ አልገባንም። 1600 ዓመታት በላይ አስቆጥሯል። አሁንም ማንም የጎበኘው አይገኝም። ወደ 6 ያህል ደቂቃዎች ናቸው። በአንድ ወቅት የተደረገ አስደናቂ ዶክመንተሪ ነው። ተከታትለን እንመለሳለን። እናንተ ይህንን ታውቁ ኖሯልን? 1600 ዓመታትን ያስቆጠረ ፍልፍል ገዳም በሀገረ ኢትዮጵያ እንዳለ ምን ያህሎቻችሁ ታውቃላችሁ? እንግዲያውስ ተከታትለን ከተመለስን በኋላ የምንላቸው ነገሮች ይኖሩናል።
የአራተኛው ክፍለ ዘመን ውቅር ቤተክርስቲያን ፍለጋ መጥቻለሁ። አቡነ ሙሴ ተደብቆ የኖረ የሀገር ቅርስ ነው። እንዲህ ደረቱን ገልብጦ ከቆመ አምባ ላይ ደረታችንን የምንነፋበት አሻራ ተቀምጦልናል።
ሁለት ቅኔ ማህሌት ያለው፣ ሰባት ቤተ መቅደሶች ያሉት ነው። በውስጡ ከየትኛውም በላይ የሚገርመው የምሰሶቹ አወጣጥ እንዴት አድርገው እንዳወጧቸው፣ ባለ ስድስት ቅርጽ እና ባለ አራት ቅርጽ አድርገው እንዴት እንደሰሯቸው፣ አርኮቹ ከላይ ላይ ካሉ በተጨማሪ የእያንዳንዳቸው አርኮች የየራሳቸው መለያ እንዲኖራቸው አድርገው የሰሯቸው ስራ በዛን ዘመን ምን ያክል የኪነ ህንጻ ስራው ምን ያክል ደረጃ ደርሶ እንደነበርና ለየትኛውም ለሀገራችን የኪነ ህንጻ ስራ መነሻ የሚሆኑ ነገሮችን የሰራ መሆኑ እጅግ በጣም ያስገርማል።
በተለይ ታሪክ ለሚመራመሩ ትውልዶች በተለይ ውስጥ ላይ የኪነ ህንጻውን ልዩ ልዩ የምናይበት የጥበብ አሻራ መገኛ ነው። ጥበባቸውን የአባቶቻችንን ጥበብ የምንረዳበት ብሎም ደግሞ ለሀገሪቷ የቱሪዝም ዘርፍ ላይ ጭስ አልባ ኢንዱስትሪ ነው ይሄ በራሱ። ሌሎቹም ደግሞ ለሰዓሊያን ውስጥ ላይ ያለ ምንም ነገር ያለ አቡጀዴ ከአለቱ ላይ ብቻ በመሳል ያስቀመጡልን አባቶቻችን ያቆዩልን ቅርስ ይሄ በራሱ ትውልድ ሊመራመርበትና ትውልድ ራሱን በእውቀት ሊያራቅቅበት የሚችል እንዳንድ ዩኒቨርሲቲ ማለት ነው።
ይህ የምናየው በር ከኢየሩሳሌም በንፋስ ሰረገላ ተጭኖ የመጣ ሲሆን የተሰራው ደግሞ ስሪቱ ከእምባጮ በመንፈስ ቅዱስ አለምልሞ ለበር መግጠሚያነት ሲያገለግል የኖረ ከ1600 ዓመት በላይ እድሜ ያስቆጠረ ነው ማለት ነው።
አቡነ ሙሴ ጥበበኛ ናቸው። አምባው ወገብ ላይ ድንቅ አካል ፈጥረዋል። መቅደሰ ብዙ ውቅር ቤተክርስቲያን ከውጭ እንደሚታየው አይደለም። ውስጡ ሌላ ዓለም፣ ሌላ ውበት፣ ሌላ ታምር ይታያል። ወደ ውስጥ እንግባ። ትንሿ በር ወደ ሰፊው ውቅር የምታስገባ የጠባቧ በር ምሳሌ ናት። አባቶች ሁሉም ስፍራ ብዙ ነገር ትተውልናል። ያልሰማነውና ያላየነው ብዙ ነው። አንዱ ጋር ስደርስ የሚነገረኝን አየሁት፣ የማየውን አሳያቸዋለሁ። ስገባ ስፋቱም ውበቱም ገረመኝ። ወደ ውስጥ እየገባሁ ከኋላዬ ሌላ የውቅሩ አካል ቁልቁል እያየኝ ነበር።
በውስጡ 27 አምዶችን ወይም ቋሚ ምሰሶዎችን፣ 7 ቤተ መቅደሶችን፣ 2 ቅኔ ማህሌቶችን፣ ከ360 በላይ የሚሆኑ ከግድግዳ ላይ የተሳሉ ስዕል አድኖች በውስጡ ይዞ የሚገኝ ፍልፍል የዋሻ ውስጥ ቤተክርስቲያን ነው ማለት ነው።
ውቅር ቤተክርስቲያኑ በጣም ረቂቅ ነው። በተለይ የታሪክ ተመራማሪዎች ምሁራኖች በሚመጡበት ሰዓት ዲዛይኑ ለመሰራት በጣም ረቂቅና ረቂቅ የሆነ ነው። የውስጡን እንትን ላይ ጽሁፍ ላይ ለማስቀመጥና በዲዛይን መልክ ለማስቀመጥ ሲሰሩት በጣም የተለየ በቅንጭላታቸው ብቻ ለጠበቡበት ምንም ፕላን ሰርተው ሳያስቀምጡ ግን የሰሩት ፕላን ረቂቅና ልዩ የሚያደርገው አሰራር ነው። በተለይ የውስጥ ለውስጣቸው መንገዶችን ስንመለከት ከቤተልሔም ተነስተን ወደ ቤተ ጊዮርጊስ ለቅዳሴ የምንገለግልባቸው ወይም ከቤተ ማርያም ወደ ቤተ ጊዮርጊስ በምንሄድበት ሰዓት የምናገኛቸው መንገዶች ውስጥን በግርምታ የሚያስደነፍ የሚያስደነግጡ የሚያስደምሙ ናቸው። እና በጣም የምሰሶዎቹ አቋቋም በራሳቸው እያንዳንዳቸው የውስጥ ለውስጣቸው የመስኮታቸው እንደዚሁም ደግሞ በሩ ሲሰራ አርክ አወጣጣቸው በራሱ ልክ ቀስተ ደመና ብለን የምንሰራው የምንናገረው ማለት ነው። እሱ አቀማመጣቸው በራሱ ተፈርፋሪ ነው በመስሎ የሚታየና ግን በምን አይነት ጥበብ እንደወጡትና በተለይ ስዕልን በሚስሉበት ሰዓት ላይ ጣራ ላይ ቀና ብሎ መሳል እንዴት ይቻላል?
እንዲህ ያለ የውቅር ውስጥ የፎቅ ላይ ጎዳና የጥበቡን ምጥቀት ያሳያል። ባለደርቡ ውቅር ውስጥ ለውስጥ ይህንን መሳይ የዓለት መንገድ አለው። ከውቅር ቤተክርስቲያኑ መቅደሶች ቤተ ጊዮርጊስን የሚያስደነግጥ ሆኖ አግኝቼዋለሁ። ስደርስ የተሰማኝ ስሜትም ይሄው ነበር።
ቤተ ጊዮርጊስ ተብሎ ይጠራል። እንግዲህ ቤተ ጊዮርጊስ ከሌሎቹ ለየት የሚያደርገው ሁሉንም አሟልቶ ያለ ነው። ቅድስት አለው፣ መቅደስ አለው፣ ቅኔ ማህሌት አለው።
ቤተ ጊዮርጊስ ላይ ይመጥቃል። እዛ ላይ የእመቤታችን ቤተ መቅደስ እንደተጠበቀ ሆኖ ቤተ ጊዮርጊስ ላይ ያላቸው የቅርጻ ቅርጽ አቀማመጣቸው የቤተ ጊዮርጊስ ልዩ ነው ቤተ መቅደሶቹ ላይ እና እሱ ላይ በጣም ይደማል።
ቤተ ጊዮርጊስ መቅደስ ግድግዳዎች ዘመን ባስቆጠሩ ቅዱሳት ስዕላት ያሸበረቁ ናቸው።
ከመሬት ላይ ስለመለጠፍ ቀላል ነው። እንዲሁ መሳል ግን ከእግዚአብሔር ካልተሰጠ አይሆንም እና እሱን ራሱ የምናይበት በጣም አስደናቂ የሆነ የመላእክት ስዕል ከሰማይ ወደ መሬት ረበው ወደ መንበሩ ረበው ሰይፋቸውን መዘው የምናያቸው እይታዎች በተለይ ግርም የሚያሰኙ ስራዎች ናቸው። እንዳጠቃላይ
የስዕል ሁኔታው ነው። የስዕል ሁኔታውን ስንመለከት ያለምንም አቡጀዴ ከግድግዳ ላይ ስዕሎች የተሰሩ ከ360 በላይ የሆኑ የቅዱሳን ስዕል አድኖዎች ይገኙበታል። እንግዲህ በእያንዳንዱ ቤተ መቅደስ ሲከድ ከጣራው ላይ ወደ ታች ረበው የሚታዩ የቅዱሳን ስዕሎች የሚገኙበት ቦታ በመሆኑ እዚህ ቦታ ላይ እጅግ በጣም አስገራሚ የሚያደርገው ከውጭ ሲያዩት የአይጥ ጉሬ መግቢያ የሚመስል በራፍ ባለችበት ቦታ ላይ ከውስጥ ሲገባ 51 ሜትር ውስጥ ለውስጥ የሚያስኬድ፣ 20 ሜትር ወርድ ወደ ውስጥ ያለው፣ በአማካይ 5.8 ሜትር ቁመት ያለው ቦታ ሲያገኙ ይሄ ቦታ ምን አይነት ነው ብሎ እንዲሉ የሚያሰኝ በመሆኑ እጅግ በጣም ይሄ ያስገርመኛል። በእኔ
በጣም ተገርሜ ነው ያየሁት። ምናልባት እናንተም ትገረማላችሁ ብዬ አስባለሁ። አላስገረማችሁም? በአባ ሙሴ ነው የተሰራው የተገደመው ፍልፍል ገዳም ነው። እንደምታዩት ስዕላቱ በራሱ ስዕል እንደምናውቀው እንግዲህ የሚሳልበት ስዕል አለ እዛው ጋር። ይሄኛው ከላይ ሆኖ እንዴት ነው የተሰጠው? በእውነት አበምኔቱም ብለዋል። ሁለተኛ ይህን ያህል ዘመናት መቆየቱ፣ በተለያዩ ቀለማት ነው የተሰራው። አሁናዊ የምናውቃቸው የስዕል አይነት ቅርጾች የሉትም። 1600 ዓመታትን አስቆጥሯል። ምን አይነት እንደው አቤት ኢትዮጵያ! ይህንን የምታውቋላችሁ? የኢየሱስ የድባ መቅደሰ ማርያም አቡነ ሙሴ ገዳም ምን ያህሎቻችሁ ታውቃላችሁ? ይህንን ቦታ የድባ መቅደሰ ማርያም አቡነ ኢየሱስ አቡነ ሙሴ ገዳም 1600 ዓመታትን ያስቆጠረ በአራተኛው መቶ ክፍለ ዘመን እንደተገደመለት የሚነገር ምን ያህሎቻችሁ ይህንን ታውቃላችሁ? የሰማችሁ አላችሁ ወይ? በጣም ስለተደነቅንበት ነው። በ comment ግን አስቀምጡልን እስቲ የተወሰኑ ሀሳቦችን አስቀምጡልን። በእውነት እዛ ላይ ያሉትን ማየት እንፈልጋለን። እስቲ ወደ ቀጣይ እናመራለን። በቀጣይ ሁለቱ ፓትርያርኮች ተገናኝተዋል። እርግጥ ነው ትንሽ ቆየት ብሏል። የህንድ ማላንካራ ካቶሊኮስ ወይንም ፓትርያርክ የሆኑት ባሲሊዮስ ማርቶማ ማቴዎስ ሶስተኛ ቅዱስነታቸውና ብፁዕ ቅዱስ አቡነ ክሪል ወይንም ብፁዕ ቅዱስ አቡነ ቄርሎስ የሩሲያ ፓትርያርክ የህንድ ቤተክርስቲያን ኦርቶዶክስ ቤተክርስቲያን ከሩሲያ ኦርቶዶክስ ቤተክርስቲያን ጋር ሲገናኙ የነበረው ነገር እንዴት ነው? በተለይም የህንዱ ፓትርያርክ ካቶሊኮስ የሆኑት አቡነ ባሲሊዮስ ማርቶማ ማቴዎስ ሶስተኛ ወደ ሩሲያ በሄዱበት ጊዜ የብፁዕ ቅዱስ አቡነ ክሪል አቡነ ቄርሎስ አቀባበል እንዴት ተደረጉላቸው? ትንሽ ቆየት ብሏል፣ ግን እጅግ የሚያስደንቅ ስለነበረ ነው። እንከታተል።
To be here in this glorious day to meet you and convey you all the wishes from the Malankara Orthodox Church. It is, of course, from your own speech, it is founded by St. Thomas the Apostle in 52 AD and continues in a country where, as you said, Christianity is not majority.
И для нас благословение сегодня быть здесь, в этот святой день, окружении иных религий.
We believe that we could continue for the last 21 years to be the witness of Jesus Christ through the witness of St. Thomas, not because we are alone, but because you people are praying for us and supporting us in the Christian faith.
И мы храним эту традицию в течение вот уже 21 века. И, конечно, последнее время мы особенно укрепляемся от контактов с Русской Православной Церковью. И лично благодарим за это Ваше Святейшество. И Считаем, что нам нужно развивать наши отношения ради нашей совместной крепости.
We have very historical evidences that we, the Orthodox Malankara Church and the Russian Church, have very loving contacts in the past, and it continues, and also
እንግዲህ የሁለቱ ፓትርያርኮችን ግንኙነት ወቅት ነው ይህንን ያስደመጥናችሁ። የአቡነ የሐዋርያው ቶማስ መንበርና የሐዋርያው ጴጥሮስ መንበር የሆኑት የማላንካራ የህንድ ኦርቶዶክስ እና የሩሲያ ኦርቶዶክስ አንድ ላይ ሆነው የተነጋገሩበት ንግግር ነው። የህንዱ ፓትርያርክ ካቶሊኮስ ባሲሊዮስ ማርቶማ ማቴዎስ ሶስተኛ ከብፁዕ ቅዱስ አቡነ ክሪል ጋር በነበራቸው በቤተ መቅደስ ውስጥ የነበራቸው ግንኙነት ነው። አስደናቂ ስለሆነ ነው። እርግጥ ነው ብፁዕ ቅዱስ አቡነ ማትያስም ከሁለቱ አባቶቻችን፣ ከሁለቱ ቅዱሳን አባቶች ብፁዕ ቅዱስ አቡነ ማቴዎስ ማርቶማ ባሲሎስ ማርቶማን ከብፁዕ ቅዱስ አቡነ ቄርሎስ ጋርም ተገናኝተዋል። የእሱንም በቀጣይ ከቀናቶች በኋላ ቪዲዮ የምናስደግፍ ይሆናል። አንድነታችንን ማጠናከር አይደል ዓላማችን? እሱን እነሆ እያሳየናችሁ እንገኛለን። መሀል መሀል ላይ የተለያዩ ነገሮችን የምናቀርብላችሁ ነው የሚሆነው። እንግዲህ ይህንን ያህል ከተነጋገርን እስቲ አስደናቂ ቪዲዮ እናሳያችሁ። ድምፁ እናጠፋዋለን። ያው ዝማሬ ስለሆነ copyright ይዝብናል። ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም በሰላም በጤና በፍቅር አምላከ እስራኤል ጠብቆ ከሀገር አሜሪካ በጤንነት ይመልስልን ቅዱስነታቸውን። እሳቸው በቤተ ክርስቲያን በስርዓተ ተክሊል ያጋቡት ሰርግ እንዳለ ታውቃላችሁ መቼስ። ግን አንድ ቪዲዮ በእጃችን ገባች። ቅዱስነታቸው ራሱ ሲያጋቧቸው በቤተ መቅደስ፣ አቤት መታደል! ቪዲዮ ድምፁ ይጠፋል፣ ያው copyright ስለሚይዝብን ነው። መዝሙር ነው። ቪዲዮ ስለሆነ ነው ይህንን ያሳየናቸው። እጅግ የወደድነው ቪዲዮ ስለሆነ ነው። እስኪ ያው የቤተ መቅደሱን ነገር ማንሳታችን ካልቀረ በአስቸኳይ ተጠንቀቁ የሚል ማስጠንቀቂያ ለመስጠት ወደናል። በተለይ በቤተ መቅደስ የሚደረገውን ስርዓት በስልክ ሆነ በካሜራ በተለያዩ ነገሮች መቅረጽ የማይገባቸው ቦታዎች አሁን አሁን እየተለማመድን እግዚአብሔርም ኃይሉን ከኛ እንዳያሳይ ተአምራቱን በእኛ እንዳያሳይ ያደረገን። ታቦተ ሕጉ ሲወጣ ታቦቱ ጋር ቀርበን እናነሳለን። ሚስጥረ ቁርባን ድነት የምናገኝበት፣ ከፈጣሪ ጋር የምንገናኝበት፣ ርስተ መንግስተ ሰማያትን የምንወርስበትን ቁልፍ ቤተክርስቲያን ተሸፍኗለች አይደለም? ቪዲዮን እናሳያቸዋለን። ለምሳሌ ስጋው ደግሞ ሲወጣ ይሸፈናል። የመግነዙ ምሳሌ ነው። ምክንያቱም የሚታይ አይደለም። እሱን ቀርበን wide አድርገን በጣም zoom out አድርገን እንቀርጻለን። የድፍረት ድፍረት በዛ ላይ እስኪመርቁት እየተባለ አሁን አንድ ቪዲዮ እናሳያቸዋለን። እግዚአብሔር ያሳደገው በእርግጥ ሕፃን ልጅ ነው እና የከበረ ደሙን ይዞ ቅዱስ ቁርባን የእርገት ጊዜ፣ አሁን ድርገትና እርገት አለ። ቅዱስ ቁርባን ሲወጣ ቅዱስ ቁርባን ሲገባ ማለት ነው። ድርገት ሲወጣ ነው፣ እርገት ደግሞ ሲገባ ነው። እና ያን ሰዓት የሚገባበት ሰዓት ላይ ተስጦን እያደረሰ እያለ ይቀርጹታል። ክቡር ደሙን። እስቲ ቪዲዮ ተከታተሉ።
ተመጦ
ቪዲዮ በጣም እኮ ድፍረት ነው። ዲያቆኑን አይታችሁታል? ሕፃኑን ዲያቆን አይኑ ስልም ስል ወደዚህ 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 ይላል። ያዘው የከበረ ቅዱስ ቅዱስ ደግሞ እጅግ በተመስጦ እጅግ በሐዘን ከፈጣሪ ጋር ተገናኝተን የምናደርገው ስርዓት በካሜራ በመቀረጹ ዲያቆኑም ግራ ተጋብቶ እኛም በአደባባይ እየተመለከትን ሚስጢር የሆነው ሚስጢረ ቁርባን እኮ የሚባለው ለዚህ እኮ አንደኛው ሚስጢር ነው። ከምዕመናን የተሰወረ ነው። በሚታይ ነገር የማይታይ ጸጋ ነው የምናገኘው። ተሸፍኖ ነው የሚመጣው። እሱም ሚስጢር አለው። ምን አይነት ድፍረት ነው! ታቦተ ሕግ ሲወጣ እንቀርጻለን። ቅዱስ ቁርባን ሲወጣ እንቀርጻለን። አባቶቻችን ቡራኬ ሲሰጡ ዝቅ ብሎ ከመሳለም ቡራኬውን ከመቀበል እንቀርጻለን። መች ነው እኛ ቤተ መቅደስ ሄደን ከእግዚአብሔር ጋር የምንገናኝ? የለውላችንም መች ነው ሄደን እኮ የምንመጣው ፋይል ለመያዝ ነው የሚመስለው። መች ነው የምንጸልየው? መች ነው የምንማጸነው? መች ነው የምንገናኘው? አረ እንደው በመድኃኒዓለም፣ አረ በማርያም፣ እንደው እስቲ ምናልባት መስመር እንያዝ እስቲ፣ እግዚአብሔርም ከኛ ጋር ይታረቅ። እስቲ የከበረውን በከበረው ቦታ እናድርግ። ቦታዎች አሉ የሚቀረጹበት፣ የማይቀረጽ ቦታ ደግሞ አለ ነው፣ አግባብነት የለውም። እንደው ትንሽ ስላዘንን ነው። በአጠቃላይ ግን በጣም በቤተ መቅደስ የሚደረጉ ስርዓቶችን በተጠንቀቅ እናድርግ የሚል መልእክት ለማስተላለፍ ነው። እስኪ የወደድነውን አንዲት አስደናቂ ነገር ስለ ቀኖና፣ ስለ ንስሐ አባታችን እንዲህ ሲሉ ይነግሩናል። እንከታተልና እንመለስ።
ሰው ኃጢአቱን ከተናዘዘ በኋላ እንግዲህ በፈቃደ ካህን በምክረ ካህን፣ ክርስቲያን የሚኖረው በፈቃደ ካህን በምክረ ካህን፣ የፈለገውን ኃጢአት እንስራ፣ ካህኑ የሰጠንን ቀኖና በዛ ቀንሱ፣ አነሰ ልጨምርበት፣ በዝቷል ልቀንስለት አይባልም ማለት። ካህኑን መጥኖ አቅማችንን ያውቃል። የንስሐ አባታችን እንደ አቅማችን በመታዘዛችን መጠን እንጂ በእኛ በድካማችን መጠን አይደለም ኃጢአታችን የሚሰረየው። መታዘዛችን ነው ዋናው። በፈቃደ ካህን በምክረ ካህን ማደራችን ነውና ካንን ኃጢአታችን ነፍስም እንግደል የፈለገውንም ኃጢአት እንስራ፣ ከተናዘዝንና ካህኑ ይሄን አድርግ፣ ይሄን ያህል ስገጂ፣ ይሄን ያህል መጽውቺ፣ ይሄን ያህል ጹም፣ ይሄን ያህል ጸልይ፣ ወደዚህ ገዳም ሂድ ምናምን የፈለገውን እንግዲህ ያዘዘን ሊኖር ይችላል። በአንቀጸ ንስሐ የታዘዙትን ማለት ነው። በአንቀጸ ንስሐ መሰረት ካህኑ ካዘዘን በኋላ ያንን በአግባቡ በፍጹም ታዛዥነትና እምነት፣ እምነት ስንል በካህኑ ስልጣን ማመን ያስፈልጋል። በእግዚአብሔር ቸርነት በካህኑ ደግሞ ስልጣን አምነን ከፈጸምን በኋላ እግዚአብሔር ይፍታ ሲለን 100% ማመን አለብን እንደሚደመሰስ እንጂ አሁን የሰራሁት ያንንም ያህል ኃጢአት አሁን በዚች 3 ቀን ጾሜ ወይም ደግሞ ይሄን ያህል ይችን 21 ሰግጄ ወይም 41 ሰግጄ እንዲሁ እንዴት አድርጎ ነው የሚሰረይልኝ ወደሚል ወደ ጥርጥር ውስጥ መግባት ማለት መልሶ እንደገና የራሱ ቀኖና የሚያሰጥ ኃጢአት ይሆናል ማለት ነው።
በሆነ በትምህርት ቆይታችን በነበርንበት ሰዓት ላይ አንዱ ጓደኛዬ ብዙ ዘመናትን ያው ሁላችንም ኃጢአት እንሰራለን፣ ብዙዎቻችንም ሰርተናል። አሁንም በዛ ውስጥ ነው ያለነው። እግዚአብሔር ንጹህ ያድርገን እና ከዛ ንስሐ በቃ መግባት አለብኝ ምናምን ተባባልና ገባን። ሄድና ንስሐ አባታችን አናገርን። ንስሐ አባታችን ቀኖና ሰጡን። ይሄን ያህል በዚች ሳምንት ይሄን ያህል ስገዱ፣ በዚህ ቀን ይሄን ያህል አድርጉ። ከዛ ጠራኝና እንዴ ሉሌ እንዴት ነው ይሄ ነገር? 20 ምናምን ዓመት ነው የሰራሁት። የሰራኋቸው ደግሞ እጅግ ከባባድ ኃጢአት ናቸው፣ ነግሬያቸዋለሁ። ግን እቺ በአንድ ሳምንት ብቻ እንዴት ነው ይሄ ነገር ትክክል ነው አባ፣ ሌላ አባት እንቀይር አለኝ። እና ስለማረሳው ከዛ ምንድነው ያልኩት፣ እዛም መምህራንም ጠይቀን የተናገርነው የምንድነው በእግዚአብሔር ቸርነት በካህኑ ስልጣነ ክህነት ነው። በሰገድነው ስግደት አይደለም፣ በተሰጠን ቀኖናም አይደለም። ባለ ቀኖና ስንላችሁ ይሄን ያህል ስገዱ በምንለው ስግደት አይደለም። የ20 የ30 ዓመት ዘመን ኃጢአታችን የሚስተሰረየው። ምክንያቱም በጥቂት ስግደት ነው የዛ ሁሉ ዘመን ነገር እንትና የሚለው። ግን ካህኑ የሚሰጠን ቀኖና በእግዚአብሔር ቸርነት በካህኑ ስልጣን ነው። ይህንን ማወቅ አለብን። 3 ቀንም ይሁን አንድም ቀን ይሁን አንድ ሳምንትም ይሁን ምንም ይበሉ የፈለገውን ኃጢአት እንስራ፣ አባቶቻችን መምህር ንስሐዎቻችን ባሉን ቃል ተመርተን በእግዚአብሔር ሙሉ በሙሉ አምነን በካህኑ ስልጣን ተማምነን ቀኖናውን ከፈጸምን ስርየተ ኃጢአት እናገኛለን። ይህንን ማለት ስለዚህ ያኔ ተግባብተን ከዛ በኋላ በሐሴት ተሞልተን ቀኖናችንን ጨርሰናል። በወቅቱ በነበርንበት ጊዜ ማለት ነው። እና ሁላችንም በዚህ አጋጣሚ አባታችንን ብለዋል፣ ቃለ ሕይወትን ያሰማልን። የምንድነው ንስሐችን ኃጢአታችን የሚሰረየው በእግዚአብሔር ቸርነት በካህኑ ስልጣን ነው። ስለዚህ እሱን እንድናቅ ነው በማከል ይህንን መረጃ መጣሁት። እየጨረስን ነው። አባ ገብረ ኪዳን አሁንም በድጋሚ እጅግ የምታስደንቅ መልእክታቸውን ተከታተል እንመለስ።
የሚሞተው ስለበዛ፣ የሚገደለው ስለበዛ፣ ፍትህ ስለተጣሰ፣ ጽድቅ ስለጠፋ፣ እውነት የሚፈርዱ ሰዎች ስለጠፉ፣ ክርስቲያን በመሆናችሁ እያለቃችሁ ስለሆነ፣ ተስፋ ሳትቆርጡ ከክርስቶስ ጎዳና ስላላፈገፈጋችሁ የእምነታችሁን ስራ ሰምቼ ደስ አለኝ። አሁን ብዙ ሰው ተስፋ የቆረጠ ነው። በእግዚአብሔር ተስፋ ቆርጠዋል። ብዙ ሰው እግዚአብሔር ይህን ሁሉ ነገር ስንሆን የት ሂዶ ነው ብሎ በሀገር ተስፋ ቆርጧል። በራሱም ተስፋ ቆርጧል። ከዚህ በኋላ እኔ ከዚህ ተመልሼ እንዲሁ ረብቼ ሰው ሆናለሁ ብላችሁ ነው ብሎ በራሱም ተስፋ ቆርጧል። የሰው ቤተክርስቲያን የለም፣ የእግዚአብሔር ቤተክርስቲያን ነው ያለው። የሰው ትምህርት የለንም፣ የእግዚአብሔር ትምህርት ነው። የሰው ክህነት የለንም፣ የእግዚአብሔር ክህነት ነው። የእግዚአብሔር ቤተክርስቲያን ከሆነች ደግሞ እግዚአብሔር ነው የሚጠብቃት። ተስፋ አትቁረጡ። ሰው ሁሉ ተስፋውን በእግዚአብሔር ነው ማድረግ ያለበት። የምትወደውን ነገር መተውህ ዘላለም የሚወደድ ነገር እንደሚያመጣልህ ማመን፣ 10 ደቂቃ የሚያስደስትህን ነገር በማለፍህ 10 ዓመት የሚያስደስት ነገር እንደሚያመጣልህ እሱን ማመን ነው ደስታ የሚሰጠን። ነገን ማየት ነው ዛሬን ሊያሳልፈን የሚችለው። ነገን የሚያዩ አይኖች ዛሬን መሻገር ይችላሉ። ሰዎች የሚያገለግሉት የእግዚአብሔር ቤተክርስቲያን እንደሆነ ቢሰማቸው ኑሮ ቤተክርስቲያንን በራሳቸው ፈቃድ በዘመዶቻቸው ፈቃድ አይቆራርጧትም፣ አይከፍሏትም፣ አያስቸግሯትም ነበር። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ይሄን ያህል ዓመቴ ጸሎት ከጀመርኩ፣ ይሄን ያህል ዓመቴ ካስቀደስኩ፣ ጸበል መጠመቅ ከጀመርኩ 2 ወሬ፣ ገዳም ለገዳም ከዞርኩ 4 ዓመቴ፣ ጽዋ ማህበር ከጠጣሁ 3 ዓመቴ፣ አብይ ጾም ከጀመርኩ 15 ዓመቴ፣ በሕይወቴ ግን ያገኘሁት ነገር የለም። የምታገኘው ነገር ባይኖርም እስክታገኝ ድረስ መቆየትህ እሱ ምን ይባላል? የተስፋ ጽናት ይባላል። ለክርስቲያን እያንዳንዱ ቀን የሰርግ ቀኑ ነው። ክርስትና ማለት በየቀኑ የክርስቶስ ሙሽራ ከመሆን የሚከለክሉንን ነገሮች ተጠንቅቀን ለክርስቶስ ሙሽርነት በየቀኑ መዘጋጀት፣ በየቀኑ ይህን ሰርግ መሳተፍ ነው። የዛሬ 10 ዓመት እመለሳለሁ፣ የዛሬ 3 ወር ንስሐ እገባለሁ የሚባል አይደለም። ዛሬውኑ የክርስቶስ መሆን አለባችሁ። ለሰይጣን ተሰጥቶ የሚታደር ቀን የለም። የዛሬን አብጄ ነገ ሰው እሆናለሁ የሚባል የለም። እምነት፣ ተስፋ፣ ፍቅር አለኝ ወይ? ሁል ጊዜ ጧት ማታ እነዚህን ጥያቄዎች ለራሳችሁ ጠይቁ። መጨረሻ ላይ ሰው የሚለካው በዚህ ነው። የገዛ ስጋችን ፈተና ነው። ጓደኛ ፈተና ነው። አጋንንት ፈተና ናቸው። ኑሮ ፈተና ነው። ሰዎችም ይፈትኑናል። በራሱ የዓለሙ አነዋወሩ system የሚባለው እሱም ይፈትነናል። ሰዎች በየጊዜው የሚያወጡት ርዕዮተ ዓለም የሚባለውም ይፈትነናል። በዚህ መሃል አልፎ ክርስቶስን መምረጥ የመምረጥ አቅም የመምረጥ ችሎታ ነው ማመን ማለት። አሁን በዓለም ላይ ማንም ሰው ደስታ እየፈለገ ነው ያለ። ደስታ ግን ተቀብራ ያለችው ክርስቶስን መምረጥ ውስጥ ነው። ትዳር የሚደከምለት ነው፣ ፍቅር የሚደከምለት ነው እንጂ ሰጥቶ መቀበል አይደለም። ሲወዱን መውደድ አይደለም። በክርስትና መቻል ነው እንጂ መቻቻል የሚባል ነገር የለም። ባል መውደድ ሊያቆም ይችላል፣ ማዳመጥ ሊያቆም ይችላል፣ መንከባከብ ሊያቆም ይችላል፣ ቤቱን ሊተው ይችላል። ሊደከምለት ይገባል። ታሞ የለ ሚስትም እንደዛው መታዘዝ ልታቆም፣ ማዳመጥ ልታቆም ትችላለች። ፍቅር ይደከምለታል። እስከምን? እስከ ደም ድረስ። ፍቅር የሚደክሙለት እንጂ እየሰጡ የሚቀበሉት አይደለም። ፍቅር መስጠት እንጂ መቀበል አይደለም። ፍቅር በመስጠት እንጂ በመቀበል አይደሰትም። እግዚአብሔር ምን ያህል እምነት እንደምንጥልበትና እሱ ቢዘገይም አይቀርም ብለን እንደምንጠብቀው ሊፈትነን የምንወዳቸውን ነገሮች ሳይሰጠን ሊያዘገያቸው ይችላል። እስከ መጨረሻው እስከ ሕይወታችን እቅታ እርጅና ድረስ። ተስፋሰ ኢያስተሐፍር ተስፋ
ችንን ስብከት በፈውስ መንፈሳዊ የዩቲዩብ ቻናል ታገኛላችሁ። ሁላችሁም ገብታችሁ subscribe አድርጉ። ፈውስ መንፈሳዊ ብላችሁ በጣና ገዳም አባታችን እዛ ነው የሚያስተምሩት። ርዕሰ ሊቃውንት አባ ገብረ ኪዳን እዛ ላይ የሚያስተምሩት ነው በቀጥታ የሚተላለፈው። የሚገባውም ገቢ እዛ ላሉ አባቶቻችን ነው የሚረዳው። ስለዚህ subscribe አድርጉ። የአባታችንን ቀጥተኛውን ትክክለኛውን ያልተቆራረጠ ያልተሸራረፈ ስብከታቸውን ፈውስ መንፈሳዊ ብላችሁ ብትገቡ ከዩቲዩብ ቻናሉ ታገኛላችሁ። እዛው ገዳሙን እየረዳችሁ ደግሞ የነፍስ ምግብ እያገኛችሁ ከአባታችንም ምክር፣ ተግሳጽ፣ ትምህርተ ወንጌል እየተማራችሁ ታተርፉበታላችሁ። እኛ መልእክታችን ነው። እንግዲህ ወደ አንድ የመጨረሻ ደስ የምታሰኝን መልእክት እናስተላልፍላችሁና እንጨርሳለን። ወደ ቅድስና እንዴት ነው ማደግ የምንችለው ይላሉ አንድ መምህራችን። ለሱ በጎ የሚሆነውን መልስ እንዲህ ይሰጣል።
ይህንን ጥያቄ ስንጠይቅ ለምሳሌ በስራም በትምህርትም በአካባቢም በ social media ም እየገጠሙን ያሉ ክፉ ተጽዕኖች አሉ። እንዴት እንወጣ ነው ጥያቄው። እኔ ደግሞ ይህንን ጥያቄውን በጥያቄ ነው የምንመልሰው። የመጀመሪያው ከማን ጋር ነው የምንውለው ነው። የመጀመሪያው እንግዲህ የቅድስናን መንገድ ለማግኘት አንድ ሰው ይህንን ጥያቄ መመለስ አለበት። ከማን ጋር ነው የምውለው? ራሳችሁ እያንዳንዳችሁ ይህንን ጥያቄ ጠይቁ። ከማን ጋር ነው የምንውለው? መስሪያ ቤታችን ጓደኞቻችን እነማን ናቸው? ትምህርት ቤቶች አካባቢ ጓደኞቻችን፣ ባልንጀሮቻችን እነማን ናቸው? ሰፈራችን ውስጥ ጓደኞቻችን እነማን ናቸው? ቤተ ክርስቲያንም ውስጥ ጓደኞቻችን እነማን ናቸው? ይህንን መጠየቅ ያስፈልጋል። መቼም ልበ አምላክ ክቡር ዳዊት ቃሉን ለእግዚአብሔር ይናገረው እንጂ ለእኛም ይጠቅማል። እዚያ መዝሙረ ዳዊት መዝሙር 17 ላይ ምን ይላል? መዝሙር 17 ላይ ከቸር ሰው ጋር ቸር ሆነህ ትገኛለህ ይላል። ከቅን ሰው ጋር ቅን ሆነህ ትገኛለህ። ከቅን ሰው ጋር ቅን ሆነህ ትገኛለህ። ከጠማማ ሰው ጋርም ምን ሆነህ ትገኛለህ ነው የሚለው? ጠማማ ሆነህ ትገኛለህ። ስለዚህ አሁን ተመልከቱ፣ በሀገራችን ብዙ የሚባሉ አባባሎች አሉ፣ ስነ ቃሎች አይደለም እንዴ? ከአህያ የዋለ ጊደር እንደው ምን ተምሮ ይመጣል እንደሚባል እናውቃለን። ከጦጣ የዋለ ጉሬዛ እህል ፈይቶ ወዛ ይባላል አይደል? ጓደኞችን ንገረኝ ማንነትን እነግራለሁ ነው። ስለዚህ ጓደኞቻችን ቸር ከሆኑ ሰዎች ጋር የምንውል ከሆነ እኛ ራሳችን ምን ሆነን ነው የምንገኘው? ቸሮች ሆነን እንገኛለን። ከቅዱሳን ከንጹሃን ሰዎች ጋር ከዋልን ንጹሃን ሆነን ነው የምንገኘው። በአንጻሩ ከመጽዋች ሰዎች ጋር ከዋልን መጽዋች ሆነን እንገኛለን። ከሌቦች ጋር ከዋልን ሌቦች ሆነን ነው የምንገኘው። ከጠማሞች ጋር ከዋልን ጠማሞች ሆነን ነው የምንገኘው። ስለዚህ በዋናነት ቅድስናን ለማግኘት ምናችንን ማስተካከል አለብን? ባጭሩ አንደኛ ቃሉን መስማት፣ ነጥቡን እንዳትረሱ። ጎልማሳ መንገዱን በምን ያነጻል? ቃልን በመጠበቅ ነው። ከዚያ ጋር ተያይዞ የቅድስናን መንገድ ለመከተል ምናችን ወሳኝነት አለው አልኩኝ? ውሏችን ወይም ደግሞ ጓደኞቻችን። ምናችን አልኳችሁ? ምናችን እየሰማችሁ ነው። ምኖቻችን? ዲናን ታውቃላችሁ። ዲና ድንግል የሆነች የከበረ የያዕቆብ ልጅ ነበረች። ቅድስት የሆነች ድንግልናዋን ንጽህናዋን ጠብቃ ትኖር የነበረች የምትገርም ልጅ ነበረች። ከሴኬማውያን ጋር ዋለች። ከዛ የደረሰባትን እናውቃለን። ብዙ ችግር ውስጥ ገብታለች። አምኖን የገዛ እህቱ ትዕማርን እሱም ችግር ውስጥ ገብቶ ትዕማርን ችግር ውስጥ የከተታት በምን ምክንያት ነው? በውሎ በጓደኛ ምክንያት ነው። ስለዚህ የመጀመሪያው ከማን ጋር ነው የምንውለው ነው። ስለዚህ የመጀመሪያው ቅድስናን ለማግኘት ይህንን ጥያቄ መመለስ ይኖርብናል። ከማን ጋር ነው የምውለው? ሁለተኛ
ደስ የሚያሰኝ መልእክት ስለሆነ ነው ያቀረብንላችሁ። እንዴት አያችሁ? የዛሬው ቪዲዮቻችን እኚህ ናቸው። ያስተምሯችኋል ብለን ያሰብናቸውን አቅርበንላችኋል። ታዲያ እናንተ አጋርነታችሁን በማሳየት like፣ share በማድረግ ሐሳብ አስተያየት በመስጠት ታበረቱናላችሁ። ይበል ይጠንክር፣ እስከ መጨረሻው ተከታትለናል፣ ወድናል፣ አትርፈንበታል የሚሉ ሐሳቦች እኛን ይገነባሉ። ከእናንተ የምንጠይቀው ጥቂት ነው። Like ማድረግ፣ share ማድረግ፣ ካለ በ Super Thanks መደገፍ፣ ካልሆነ VPN አብርቶ ማየት፣ ሐሳብን ደግሞ በነፃነት ማቅረብ፣ ይህ ይውጣ፣ ይህ ይግባ፣ እንዲደረግ እንዲደረግ እንዲያደርግልን የሚሉ ሐሳቦችን አቅርቡልን። በነፃነት በፍቅር የእናንተን ሐሳብ እናስተናግዳለን። አዘጋጅና አቅራቢው እኔ ልዑል መብራቱ ነኝ። ይህ ደግሞ ተወዳጁ ያሮስ ሚዲያ ነው። በጥቂት ጊዜያት መተን በብዙ እያተረፍን እንገኛለን። አምላክ እስራኤል ቢፈቅድ ደግሞ በብዙ እናድጋለን። ስለዚህ subscribe ኡ ቢያንስ 20,000 መድረስ አለበት፣ ለመላው ዓለም እንዲዳረስ ማለት ነው። Like ደግሞ 1000 ማለፍ አለበት። አሁን ሁላችሁም like አድርጉልን። Like ካላደረጋችሁ subscribe፣ አዲስ የሆናችሁ ደግሞ subscribe ብታደርጉ በየቀኑ ሁለት ነገሮችን እንለቅላችኋለን፣ ብዙ ታተርፉበታላችሁ። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን አምላክ ልዑለ ባህሪ ቅዱስ እግዚአብሔር የተመሰገነ ይሁን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።